ወተዓላ የመረጠውን ባሪያውን በሱ መንገድ ላይ ሰብስቦ በሱ ዙሪያ ላይ እንዲወያይ የሚያደርገው። አላህ ስብሓነሁ ወተዓላ ከመላኢኮቹ ጋር ሆኖ ስማችን እያነሳ ይፎክራል። መላኢኮቹን ምን ይላቸዋል? ያኔ አትፍጠር ያላችሁኝ ባሮቼ ይሄው እኔን እያስታወሱ ነው ብሎ አላህ ይፈክርባቸዋል ማለት ነው። ይህ ትልቅ ኒዕማ ነው። አላህን ማመስገን ያስፈልጋል። የምንነጋገርበት ጉዳይ ደግሞ ትልቅ ጉዳይ መሆኑ ደግሞ የበለጠ ኢንሻአላህ ያለንበትን ሁኔታ ከፍ ያደርገዋል ማለት ነው። ረመዳን ዛሬ ስንት ነው? ሻዕባን ስንት ነው? 13 አይደል? በጣም ቀረበ አይደል? استعداد روحي የመንፈስ ዝግጅት ያስፈልገዋል። ሰለፉን الصالح رضي الله عنهم جميعا ከ6 ወራት በፊት اللهم بلغنا رمضان ረመዳንን አድርሰን እያሉ ዱዓ ያደርጉ ነበር። ስድስቱን ወር ደግሞ اللهم تقبل منا رمضان ከኛ ረመዳንን ተቀበለን ብለው ደግሞ ዱዓ ያደርጉ ነበር። ስለዚህ አመቱን ሙሉ በረመዳን መንፈስ ውስጥ ይኖራሉ። እኛ ደግሞ ያለችዋ ቀን አጭር ብትሆንም ኢንሻአላህ በዚህ ፕሮግራም በአላህ ፈቃድ ውስጣችን ለማደስ እንሞክራለን። ኢንሻአላህ የዛገ ቀልብ ይኖራል። ሁላችንም በዱንያ ሩጫ 11 ወር ስንሮጥ ዝጓል ቀልባችን። ያንን ቀልባችን ማጽዳትና ለዚህ ትልቅ ወር መዘጋጀት ያስፈልጋልና ከዛ ጋር የተያያዙ ነጥቦችን ኢንሻአላህ አንስቼ በመጀመሪያ ነፍሴን ከዛም እናንተን አስታውሳለሁ ኢንሻአላህ። ተናጋሪ መጀመሪያ ንግግሩን የሚሰማው ማን ነው? ማን ነው የሚሰማው መጀመሪያ? እናንተ ናችሁ? እኔ ነኝ? ራሴ ነው የምሰማው አይደለም? ስለዚህ በመጀመሪያ ተናጋሪው ይሰማል፣ ከዛ አድማጩ ይሰማል። ቅርብ እኔ ስለሆንኩ ለእኔ ማለት ነው። ስለዚህ እናንተንም እኔንም ኢንሻአላህ በእነዚህ በምናነሳቸው ነጥቦች በአላህ ፈቃድ አስታውሳለሁ፣ እናንተንም አስታውሳለሁ ማለት ነው። ኢማም ኢብኑ ረጀብ ረሕመቱላሂ ዐለይህ 12ቱን ወራት በያዕቁብ 12ቱ ልጆች ይመስሏቸዋል። ነቢዩላህ ያዕቁብ 12 ልጆች ነበሯቸው። ከ12ቱ ልጆች ዩሱፍ ከወራት ረመዳን ማለት ነው አሉ። ግልጽ ነው አይደለም? ዩሱፍ ከሌሎች ልጆች ለነብይነት እንደተመረጠው ለትልቅ ደረጃ እንደታጨው ረመዳን ደግሞ ከ12ቱ ወራት ተመርጧል። ነቢዩላህ ዩሱፍ ዓለይሂ ሰላም ባደረጉት ዱዓ የአስራ አንዱ ወንድሞቻቸው ወንጀል እንደተማረው ሁሉ አላህ Subhanahu Wa Ta'ala ደግሞ በረመዳን በረካ ያለፉትን 11 ወራት ወንጀል ይምራል። እንዴት እንዳገናኙት ገብቶናል? ግልጽ ነው አይደለም? 12 ልጆች ነቢዩላህ ያዕቆብ አሏቸው። 12ቱ ወራት ማለት ናቸው አሉ። ከ12ቱ ልጆቻቸው ነቢዩላህ ዩሱፍ ደረጃ ነበራቸው። ከ12ቱም ወራት ደግሞ ረመዳን ከፍ ያለ ደረጃ አለው። በረመዳን በምንሰራቸው መልካም ስራዎች የ11 ወር ወንጀሎቻችንን አላህ Subhanahu Wa Ta'ala ይምርልናል። ስለ ረመዳን መነጋገር፣ ስለ ረመዳን መተዋወስ የሚያስፈልገውም ለዚህ ነው። ነፈሓት من ረሕመቲላሂ ዐዘ ወጀል ከአላህ Subhanahu Wa Ta'ala የረሕመት እስትንፋስ የሚለቀቅበት ወር ረመዳን። ነቢያችንም ዓለይሂ ሰላቱ ወሰላም ሚንበር ላይ እየወጡ ጅብሪል ዓለይሂ ሰላም አሚን በል አላቸው። አሚን አሉ። አሁንም አሚን በል አላቸው። አሚን። ሰሓቦቹ ጠየቋቸው በኋላ ለምን ነበር አሚን ያሉት? ረጊመ አንፍ፣ ከአላህ ረሕመት የራቀ ይሁን ማን?
ከወላጆቹ አንዱን ወይም ሁለቱን አግኝቶ የአላህን እዝነት ያላገኘባቸው ሰው፣ ወላጆችን ካድሞ ተምሮ ከአላህ ስብሓነሁ ወተዓላ ምህረትን ማግኘት ያልቻለ ሰው ምንም ተስፋ የለውም ማለት ነው። አላህ ይጠብቀን። ወላጆቹ በሐያት ኖረውለት ከሁለት አንዱ እነሱን አስደስቶ የአላህን ምህረት አግኝቶ ጀነት መግባት ያልቻለ ሰው ይህ ከአላህ ረሕመት ይራቅ ብሎ ጅብሪል ዱዓ ሲያደርግ አሚን ነው ነቢ ስ ሰለም። ሌላስ ረመዳንን አግኝቶ ያልተማረ ሰው አላህ ከረሕመቱ ያርቀው ሲላቸውም አሚን አሉ ነቢ ሰለላሁ ዐለይሂ ወሰለም። ረመዳን በጣም ትልቅ ወር፣ የአላህ ረሕመት የሚዘንብበት ወር በመሆኑ ይህንን ረሕመት አግኝቶ ሳይማር መቅረት ሌላ እድል ምን ሊሰጠው ነው ማለት ነው? ከረመዳን የተሻለ ምን ሊያገኝ ነው አንድ ሰው ማለት ነው? ይህንን እድል መጠቀም ግዴታ ስለሆነ ነው ወንድሞቼ እህቶቼ በረመዳን ዙሪያ የምንነጋገረው ማለት ነው። ይህንን እድል ማጣት ሐቂቃም ትልቅ እድለቢስነት ነው ማለት ነው። መሕሩም ማለት እድለቢስ ማለት ረመዳንን አግኝቶ የአላህን ረሕማ ሐዙ ሳያደርግ የእሱ እጣ ፋንታው ሳያደርግ ረመዳን ያለፈበት ሰው በጣም ከባድ። ግን ረመዳንን ብዙ ጊዜ ስናስብ ወይ ስንዘጋጅ ረመዳን ያመልጠውን ይወጣል። አይደለም እንዴ? አሽረ ለአዋኺር ገባ 5 ቀን ቀረው ምናምን ስንል ቁርአን በአግባቡ ሳንቀራ፣ ዚክር ሳናደርግ፣ ሲለቱ ረሒም ዝምድና ሳንቀጥል፣ መልካም ነገር ሳንሰራበት፣ ከወንጀል ሳንርቅ ያ ነገር ረመዳን ያመልጠናል። ለምንድን ነው አሉ መሰላችሁ? መኪና በከፍተኛ ፍጥነት ስትነዱ ድንገት ፍሬን ብትይዙ ባንዴ ይቆማል? እንደ መኪና ይቆማል? ምን ይሆናል? እየተንፏቀቀ ይላል አይደል? Law of inertia ይባላል አይደል? በፊዚክሱ ዓለም law of inertia ማለት everything moving will keep on moving unless otherwise other external force is exerted on it የሚለው የፊዚክስ ህግ ነው። አንድ ነገር በእንቅስቃሴ ላይ ካለ ሌላ ኃይል መጥቶ ካላስቆመ በስተቀር በዛው በእንቅስቃሴው ይቀጥላል ማለት ነው። እንቅስቃሴውን ለመጠበቅ በሚያደርገው ጥረት ከምንፈልገው አልፎ ይቆማል እንጂ እዚሁ ላይ አይቆምም። ፍሬን የያዝንበት ቦታ ላይ አይቆምም። ገብቷችኋል አይደል? ስለዚህ አሉ አንድ ዓሊም 11 ወር ሙሉ በማዕሲያ በፍጥነት ሲነዳ የነበረ ሰው ረመዳን ሲገባ ፍሬን ቢይዝ ይቆማል እ ይወስደዋል እስከ ዓሽረ አልአዋኺር። በቃ አሁን አሁን ቆምኩ ሲል ረመዳን ይወጣል። ገብቶናል አይደል? ስለዚህ አሁን ጥሩ time ነው ማለት ነው። 15 ወይም 17 ቀን 18 ቀን ካለን እነዚህ 18 17 ቀናቶች የፍሬን ቀናቶች ልንላቸው እንችላለን። ፍሬን የምንይዝበት ልክ ረመዳን ሲመጣ ተረጋግተን መጠቀም በሚያስችለንና የአላህን ረሕመት ማግኘት በሚያስችለን ሁኔታ ረመዳንን መጾም እንጀምራለን ማለት ነው። በዚህ ንያ ነው የምንከታተለው ኢንሻአላህ። ዝግጁ ነን? በዚህ ንያ ኢንሻአላህ እነኚህን ቀናት እኔም ሆነ እናንተ ካለን መጥፎ ባህሪ ገታ አድርገን ወደ ኸይር ነገር ገብተን process ኡን ጀምረ ነው ልክ ረመዳን እንደመጣ አድርገን የረመዳን ስራዎችን የምንለማመድባቸው ቀናቶች መሆን አለባቸው። ረመዳን ላይ ሲመጣ አይደለም የምንጀምረው መልካም ነገር መስራት፣ ቁርአን መቅራት የምንጀምረው ያኔ አይደለም። ሰላት የምንጀምረው፣ ዚክር የምንጀምረው ያኔ አይደለም። መቼ ነው? ዛሬ ነው የሚጀምረው ኢንሻአላህ። ያኔ ከረመዳን ተጠቃሚ እንሆናለን ኢንሻአላህ፣ የአላህን ረሕመት እናገኛለን ማለት ነው። የረመዳን ፈድሉ ተቆጥሮ የሚያልቅ አይደለም። በጣም በርካታ ሐዲሶች አሉ። ነቢዩ ዓለይሂ ሰላቱ ወሰላም ከረመዳን ጋር ከጾም ጋር አያይዘው የተናገሯቸው የተወሰኑትን ለማንሳት ያክል አንድ ሐዲስ ላንሳ።
አላህ ስብሓነሁ ወተዓላ በሐዲስ አልቁድስ ምን አላሉ ነቢዩ ዓለይሂ ሰላቱ ወሰላም? ኩሉ ዐመል እብኒ አደመ ለህ፣ ኩሉ ዐመል እብኒ አደመ ለህ፣ የሰው ልጅ የሚሰራው ስራ በሙሉ የሚሰራው ለራሱ ነው አለ አላህ ስብሓነሁ ወተዓላ። ኢላ ሰውም አልሐሰነቱ ቢዐሽሪ አምሳሊሃ ኢላ 700 ضዕፍን አለ አላህ። አንድ ሐሰና አንድ መልካም ስራ የሰራ ሰው በ10 እጥፍ ይባዛለታል፣ እስከ 700 እጥፍም ድረስ ይሄዳል። ከ10 ጀምሮ እንደ ንያው ጥራት እንደ ኢኽላሱ level እስከ 700 እና ከዛም በላይ ይሄዳል። قال الله عز وجل إلا الصوم فإنه لي وأنا أجزي به። ጾም ሲቀር ጾም የኔ ነው፣ እኔው ነኝ ምንዳ የምሰጠው አለ አላህ ስብሓነሁ ወተዓላ። የጾምን ምንዳ እኔ ብቻ ነኝ የማውቀው አለ። ዑለማዎች ከዚህ ተነስተው ምን አሉ? ለምንድን ነው ጾም ምንዳው ያልታወቀ ሲሉ ጾም የሶብር ዒባዳ ነው አሉ። ሸህሩ ሶብር ነው አለ ረመዳን አንዱ ስሙ የትዕግስት ወር ነው። አላህ ደግሞ በቁርአኑ ምን ብሏል? ኢነማ ዩወፋ ሳቢሩነ አጅረሁም ቢገይሪ ሒሳብ። ታጋሾች ምንዳቸውን የሚያገኙት ያለ ሒሳብ ነው። ይህን ያክል ነው አይባልም። አላህ ብቻ ነው የሚያውቀው የታጋሾችን ምንዳ። ጾም የሰውን ልጅ ከሻህዋው ከፍላጎቱ ማገድ የሚችል ዒባዳ ያግተዋል። መብላት እየፈለገ እየቻለ አይበላም እያለው፣ መብላት እየጠጣ መጠጣት እየቻለ እያለው እጁ ላይ አይጠጣም። ስሜቱ እየፈለገ ነው ያንን ነገር ማድረግ እየፈለገ ግን አያደርግም። ውሃ ጠጥቶ አንድ ሰው አፉን ጠረግ ጠረግ አድርጎ ቢወጣ ማን ያውቀዋል? የሚያውቀው ሰው አለ? ልጅ እያለን እንደዛ አይነት ነገር ነበረ። በጣም ከጠማን ደበቅ ብለን ማማና ባባ ሳያዩ ጾመኛ የሆነን ሰውና ያልሆነን ሰው መለየት ከባድ። ለአላህ ብቻ ተብሎ የሚሰራ ዒባዳ ነው። ያው የእኽላስ ችግር ካለ ግን ጾሟንም የሚያወጣት ሰው አለ እኮ። አንድ ሰው ይባላል በጣም በቃ የሚያምር ሰላት እየሰገደ በኹሹዕ በቃ ተረጋግቶ እየሰገደ ማሻአላህ እንዴት ሰላቱ ያምራል አለው አንዱ ከኋላው ነው። እሱ ሰላት ውስጥ ሆኖ እየሰማው ነው። ልክ ከጨረሰ በኋላ ምን አልክ አለው። ሰላትህ በጣም ያምራል ማሻአላህ ደስ ይላል ኹሹዕህ አለው። ባይገርምህ ጾመኛም ነኝ አለ። ይቺች አይነት ጾም ማለት አይደለም። ለአላህ ተብላ የተጾመችዋ ጾም፣ የሰው ክብር ያልተፈለገባት፣ የሰው አድናቆት ያልተፈለገባት፣ ለአላህ ተብሎ ብቻ የተጾመችዋን ጾም ማለት ነው። የአንድ ሰው ክብር ሸረፉል ኢንሳን፣ ሰው ክብሩ የሚለካው በቋንቋው፣ በዘሩ፣ በሀብቱ፣ በቁመናው፣ በመልኩ አይደለም። ክብር የሚለካው በምንድን ነው? ኢነ አክረመኩም ዒንደላሂ አትቃኩም። ከእናንተ ውስጥ አላህ ዘንድ የበለጠ ክብር ያለው ማን ነው? አላህን ይበልጥ የሚፈራው ሰው፣ ይበልጥ ተቅዋ ያለው ሰው አላህ ዘንድ የበለጠ ክብር አለ። እዚህ ውስጥ ካለነው ወንዶችም ሴቶችም ውስጥ አላህ ዘንድ ያለን ደረጃ በአላህ የታወቀ ነው አይደለም? ደረጃችንን አላህ ያውቀዋል። ያ ደረጃችንን አላህ የሰጠን በምንድን ነው? በተቅዋችን ልክ ነው። ለሱ ባለን ፍራቻ ልክ። ከጾም ጋር ምን አገናኘው እንዳትሉ፣ ከጾም ጋር ቀጥተኛ ግንኙነት አለው ተቅዋ። ለምን? ረመዳን የተደነገገበት ዋነኛ ዓላማ ምንድነው? ተቅዋ ነው። شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان وبينات من الهدى والفرقان نعم فمن شهد منكم الشهر فليصم ومن كان مريضا أو على سفر فعدة من أيام أخر يريد الله بكم اليسر ولا يريد بكم العسر يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. محل الشاهدين يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ كتب عليكم الصيام ጾም በእናንተ ላይ ተደንግጓል። كما كتب على الذين من قبلكم ከእናንተ በፊት ባሉት ህዝቦች ላይ ጾም እንደተደነገገው ሁሉ በእናንተም ላይ ተደንግጓል። ለዓለኩም ተተቁን አላህን ትፈሩት ዘንድ ተቅዋ ይኖራችሁ ዘንድ ጾም ተደንግጓል ይላል አላህ Subhanahu Wa Ta'ala። የረመዳን ድንጋጌ ዋነኛው ዓላማ ሰዎችን በተቅዋ ማስታጠቅ ነው። ተቅዋ ያለን ሰዎች ሆነን መውጣት። ዛሬ ሻዕባን ላይ ነው ያለነው። ነገ አላህ ያድርሰን ረመዳን ይመጣል። ከዚህ መካከል እንግዲህ ባለው አሁን ያለው ኡማ ውስጥ ብዙ ኸልቅ ደግሞ ወደ ቀብር ይሄዳል አይደለም እንዴ? ነስአሉላህ ዐዘ ወጀል አን ዩበልገና ረመዳን። ረመዳንን አላህ ያድርሰን። አጀሉ ደርሶ ደግሞ የሚሄድ ሰው አለ። ረመዳንን ጨርሶ ሸዋል የሚገባ ሰውም አለ አይደለም እንዴ? ተቅዋ አግኝተናል ወይስ አላገኘንም የሚለውን ነገር የምናየው ምንድነው? ዛሬ ያለኝ ማንነት ሻዕባን ላይ ያለኝ ሸዋል ላይ እንዴት ነኝ? ረመዳን የሆነ ለውጥ አምጦልኝ አልፏል ወይ? ተቅዋ ጨምሮልኛል ወይ? አኽላቄን አስተካክሎልኛል ወይ? ወደ አላህ ይበልጥ እንድቀርብ አድርጎኝ ነው ወይ የወጣው ረመዳን? ለዓለኩም ተተቁን። ተቅዋ ነጃ መውጫችን ገመዳችን ተቅዋችን ነው። አላህ ዘንድ ነጃ የምንወጣው ቀልባችን ላይ ባለ ሰላማ ልባችን ጠሃራ ሆኖ አላህ የሚወደው አይነት ልብ ይዘን ወደ አላህ ስንቀርብ ነው። የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተ አላህ ቢቀልቢን ሰሊም። ጤነኛ የሆነ የተስተካከለ ልብ ይዞ አላህ ፊት የቀረበ ቢሆን እንጂ ገንዘብም ሆነ ልጆች የማይጠቅሙበት ጊዜ ይመጣል ብሏል አላህ Subhanahu Wa Ta'ala የቂያማ ቀን። ያኔ ተቅዋችን ነው ይዘን የምንቀርበው፣ አላህ ጋር ያለን ግንኙነት ነው ሀብት የሚሆነን እንጂ ሌላው ዱንያ ላይ ያሉት ነገሮች በሙሉ እዚሁ ተቋርጠው የሚቀሩ ናቸው። ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ አሁን ያለንበት ዘመን እጅግ በጣም ከባድ ፈተና ያለበት ዘመን ነው። ኢስላም ከሁሉም አቅጣጫ ጥቃት እየደረሰበት ያለ ዘመን ላይ ነው የምንገኘው። ሙስሊም መሆን ከባድ የሆነበት ዘመን ላይ ነው የምንገኘው። ፋሕሻ ጸያፍ ተግባራት في البر والبحر ظهر الفساد في البر والبحر بما كسبت أيدي الناس እንዳለው አላህ ፈሳድ፣ ብልሹነት፣ ብክለት በሁሉም አቅጣጫ የተስፋፋበት ዘመን ላይ ነው የምንገኘው። ይህንን ዘመን ነው ነቢዩ ዓለይሂ ሰላቱ ወሰላም ለሰሐቦቻቸው እንዲህ አሏቸው፣ ሚን ወራኢኩም አያም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከኋላ የሚመጡ ቀናቶች አሉ አሉ። ጊዜ አለ የሚመጣ። አሰብሩ ፊህን በዲን ላይ መታገስ፣ በእነኛ ዘመናት በትዕግስት መወጣት፣ እነኛን ዘመናት ያለውን የፋሕሻ ጠለፋ ያለውን ያስተሳሰብ ጠለፋ፣ ከኢስላም ውጭ የሆኑ አካሄዶችን ታግሶ በአላህ መንገድ ላይ በጽናት ማለፍ ሚስሉ ልቀብድ ዐለ ልጀምር አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፍም እሳት የመጨበጥ ያክል ነው አሉ ነቢ ስ ሰለም። ሱብሓነላህ። ፍም እሳት በቀላሉ መጨበጥ ይቻላል? ረመጥ መጨበጥ ይቻላል? የፍም እሳት መጨበጥ ያክል ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሊልዓሚሊ ፊህነ፣ በእነኚህ ፈታኝ ጊዜዎች ግን ኸይር ስራ የሚሰራ ሰው አሉ ነቢዩ ስ ሰለም፣ አላህ ከነኛ ያድርገን። ፈተናውን ተወጥተው መልካም ስራ ላይ ጸንተው ኸይር ነገር ማበረከት ላይ የሚበረቱ ሰዎች አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ አጅሩ 50 ረጁለን ያዕመሉነ ምስለ ዐመሊኩም አሉ ነቢ ስ ሰለም። የእናንተ አይነት ስራ የሚሰሩ የ50 ሰዎችን አጅር ያገኛል አሉ ነቢ ስ ሰለም። አይገርማችሁም? ሰሓቦችን እኮ ነው እንደዚህ የሚሏቸው። የእናንተን ስራ የ50 ሰው ስራ አጅር ያገኛል አሉ ነቢ ስ ሰለም። በእነኚህ ፈታኝ ዘመናት እስልምና ላይ ጽናት እንዲኖርህ የሚያግዝ አካባቢ በሌለበት ሁኔታ፣ ከአላህ ውጭ የሆኑ መንገዶች በየቦታው ጥሪ በሚያደርጉበት ሁኔታ፣ ፌስቡክህን ስትከፍት፣ ኢንተርኔት ላይ ስትገባ ፋሕሻ በትንሽ የጣት እንቅስቃሴ አንድ ሰው በጣም ከባድ ሐራም ውስጥ ሊወድቅ የሚችልበት ዘመን ላይ ነው ያለ። ብዙ ገንዘብ ማውጣት ሳያስፈልገው፣ ብዙ ጉዞ መጓዝ ሳያስፈልገው እቤቱ በዲሽ አማካኝነት መምረጥ ካልቻል፣ የምንጠቀማቸው ሞባይሎች፣ የምንጠቀማቸው የምንመርጣቸው website፣ እነኚህ ሁሉ ፈተናዎች ባሉበት ጽናት አድርጎ በአላህ መንገድ ላይ የሚሰራ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ገብቷችኋል ወንድሞቼ? ግልጽ ነው እህቶች? የእናንተን አሏቸው የሰሓቦቹ፣ የእናንተን 50 ሰው ያክል አጅር አለው አሉ። ሰሓቦቹ ግራ ገባቸውና አጅሩ 50 ሚና አው ሚንሁም አሉ። የእኛን 50 ነው ወይስ የእነሱን 50 አሉ። የእኛን 50 ሰዎች ይጥፍ ነው ወይስ የእነሱን 50 ሰዎች ይጥፍ፣ የዛን ዘመን ሰዎች ይጥፍ ማለት ነው? ነቢዩ ሰለላሁ ዐለይሂ ወሰለም በል አጅሩ 50 ሚንኩም አሉ። አይ የእናንተን 50 እጥፍ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አኽረጀሁ ትርሚዚ ወአቡ ዳውድ ወብኑ ማጃህ። ይህ ፈታኝ ዘመን ላይ ረመዳን ሲመጣ ረመዳንን በዚህ ፈታኝ ዘመን ከዛ ፈተና ተቋቁሞ የአላህ ስብሓነሁ ወተዓላ መንገድ ላይ ጸንቶ ረመዳንን መጾም አጅሩ ከሌላው ጊዜ ረመዳን ይበልጣል። አጋዥ የሆነ ሁኔታዎች የተመቻቹ ሁኔታዎች በሚኖሩበት ጊዜ ከሚጾመው የበለጠ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ስለ አኺሩ ዘማን በትንቢት ካስቀመጡባቸው ሐዲሶች በአንዱ ምን ይላሉ? የተቃረቡ ዘማኑ ወየንቁሱ ልዐመል፣ ጊዜ ይቀራረባል፣ ጊዜው በጣም ያጥራል፣ ስራ ያንሳል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወየልቃ አሹሕ፣ ስስት ይረጫል፣ ስስት በየቦታው ሰው ስስታም ይሆናል አሉ ነቢ ሰለላሁ ዐለይሂ ወሰለም። ወየክሱሩ ልሀርጅ፣ ሀርጅ ይበዛል አሉ ነቢ ሰለላሁ ዐለይሂ ወሰለም። ሰሓቦቹ ሀርጅ ማለት ምንድን ነው ሲሏቸው ነቢዩ ዐለይሂ ሰላቱ ወሰላም ሰሉ ዐለ ነቢ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊሂ ወሰለም። ሀርጅ ምንድን ነው ሲሏቸው አልቀትል አልቀትል አሉ። ግድያ ግድያ ይበዛል አሉ። ዜናው ሁሉ አሁን ምንድን ነው የሞላው ነገር? ይህን ያክል ሰው ተገደለ፣ ይህን ያክል ሰው እንዲሆነ ነው አይደለም የምንሰማው። አልቀትል አልቀትል አሉ ነቢ ሰለላሁ ዐለይሂ ወሰለም።
በሌላ ሐዲሳቸው ላይ ምን አሉ? العبادة في الهرج كهجرة إلي، كهجرة إلي። በእንደዚህ አይነት ዘመን ላይ፣ ፈተና በበዛበት ዘመን ላይ፣ ግድያ በበዛበት ዘመን ላይ በአላህ ዒባዳ ላይ መሆን አሉ ነቢ ሰለላሁ ዐለይሂ ወሰለም ወደ እኔ ሂጅራ እንዳደረገ ያክል ነው አጅሩ አሉ። እኔ ጋር ናችሁ? ሂጅራ ኢለ ነቢይ ዓለይሂ ሰላቱ ወሰላም፣ ከመካ ወደ መዲና ለአላህና ለመልእክተኛው ሲል እንደተሰደደ ሰው ማለት ነው። ረመዳን በረመዳንነቱ ትልቅ ነው ብለናል። ረመዳን አሁን ካለንበት ሁኔታ አንጻር እጅግ በጣም አስፈላጊ ነው። በጣም ደረጃውም ከፍ ያለ ነው። በዚህ ዘመን የሚጾም ጾም ከሐራም ራስን ጠብቆ፣ ከተለያዩ አይነት የአይንም የጆሮም የምላስም ጣጣ ራስን ጠብቆ ትክክለኛ ጾም መጾም ሐቂቃ አጅሩ እጅግ በጣም ትልቅ ነው። ግን እንዴት እንቀበለው? ረመዳንን እንዴት ነው መቀበል ያለብን? ይህን አይነት ቦታ ያለው አሁን ካለንበት ሁኔታ አንጻር ደግሞ ወደ አላህ መመለሻ መንገዳችን መሆኑን ካወቅ እንዴት ነው የምንቀበለው የሚለውን እኔ የመጀመሪያው የተሰናባች ጾም መጾም ያስፈልጋል። ነቢዩ ዓለይሂ ሰላቱ ወሰላም አንድን ሰሓባ ሲመክሩት ምን አሉት? ኢዛ ቁምተ ፊ ሰላቲክ ፈሰሊ ሰላተ ሙወዲዕ አሉ። ሰላት በምትሰግድበት ጊዜ ሰላት ላይ ስትቆም የመሰናበቻ ሰላትህ አድርገህ ስገዳት አሉ ነቢ ሰለላሁ ዐለይሂ ወሰለም። አንድን ስራ አሳምሮ ለመስራት የመጨረሻ ስራዬ ነች ብሎ ማሰብ በጣም ጠቃሚ ነው። ዙሁርን ስንሰግድ ዓስር ላይ ላልደርስ እችላለሁ። ዋስትና ያለው ሰው አለ እንዴ? ከኛ ውስጥ ጋራንቲ የተሰጠው ሰው አለ? ከዙሁር በኋላ እስከ ዓስር ድረስ ዓስርን ትሰግዳለህ አለህ፣ በህይወት ትኖራለህ ተብሎ ዋስትና የተሰጠው ሰው አለ? የለም፣ አይደለም እንዴ? ስለዚህ ምንድነው የሚጠበቅብን ማለት ነው? ዙሁር ስንሰግድ እስከ ዓስር ድረስ ላልደርስ እችላለሁ። ይቺ የመጨረሻ ሰላቴ ነች። አላህ ጋር በዚች ሰላቴ መደምደሚያ ልገናኝ እችላለሁ። ስለዚህ ይቺን ሰላቴን ቀልቤን ሰብስቤ ነው የምሰግዳት ማለት ነው። ለዚህ ነው ነቢ ሰለላሁ ዐለይሂ ወሰለም ይህንን ሰሓባ ኢዛ ቁምተ ኢለ ሰላቲክ ፈሰሊ ሰላተ ሙወዲዕ ያለ፣ መሰናበቻ ሰላት፣ የተሰናባች ሰላት አድርገህ ስገዳት። ጠይብ፣ ከዙሁር እስከ ዓስር ድረስ ዋስትና ከሌለን ከረመዳን እስከ ረመዳን አለን እንዴ ዋስትና? የትኛው ነው የበለጠ ለሞት ቅርብ የምንሆነው? ከረመዳን እስከ ረመዳን ባለው ብዙ ሰው ይሞታል አይደለም እንዴ? ከዙሁር እስከ ዓስር ባለው አጭር ጊዜ የበለጠ ጊዜው ሲረዝም የመሞት chance ኡም ከፍተኛ ነው። ስለዚህ እቺ ረመዳን አላህ ያደርሰን የምናገኛት ረመዳን የመጨረሻ ረመዳኔ ነች፣ መሰናበቻ ረመዳኔ ነች። እቺን ረመዳን ያላገኘ ሰው አለ? ወደ ቀብር የሸኘነው ሰው የለም እንዴ? በዚህ ዓመት ብዙ ሰዎች አሉ አይደል? ከቅርብ ዘመድ ጀምሮ ከጓደኛ ብዙ ሰው አለ የሸኘነው። ጠይብ፣ ስለዚህ እኔም ይሄ እድል አግኝቻለሁ፣ ይህንን እድል አግኝቻለሁ፣ ረመዳን መጥቷል። በሚቀጥለው ዓመት ግን ላላገኘው እችላለሁ ብሎ استشعار بالوداع የመሰናባበት አይነት ስሜት ላይ ሆኖ መጾም ረመዳንን በደንብ እንድንጾመው ያደርገናል። ግልጽ ነው ወንድሞቼ? ግልጽ ነው አይደለም? አላህ ያደርሰን። ስንደርስ ይቺ የመጨረሻ የረመዳን ነች። ስለዚህ በዚች የመጨረሻ ረመዳን ማክሲመም የምችለውን ያክል በሙሉ ኃይሌን መጠቀም መቻል አለብኝ፣ ኸይሩን ለመዝረፍ፣ ኸይሩን ለማግኘት። እንዴ እምቧይ ዘርቶ እኮ ጤፍ ማጨድ አይቻልም። ይቻላል እንዴ? ምንም ሳይሰሩ እኮ ምንም የሆነ ውጤት ማግኘት እኮ አይቻልም። ፈኒዕመ ወኒዕመ አጅሩል ዓሚሊን ነው የሚለው አላህ ሱብሓነሁ ወተዓላ። የሰራተኞች አጅር ምንኛ ያማረ ነው። የሰራ ሰው ነው የሚያገኘው።
ስለዚህ ለስራ የሚያነሳሳን አንዱ ነገር ምንድነው? ይቺ ረመዳን የመጨረሻ ነች ብለን ማሰብ። ረመዳን እንግዳም ነው፣ እንግዳ ተቀባይም ነው። ረመዳን ለኛ እንግዳችን ነው፣ እኛም ለረመዳን ምንድነን? እንግዳ ነው። ረመዳን ያከበረውን ያከብራል፣ የናቀውን ያዋርዳል። አላህ ይጠብቀን። ረመዳን ያከበረውን ሰው አላህ ዘንድ ክብር እንዲኖረው ያደርገዋል። ረመዳንን ያልተጠቀመበት ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ኢስቲቅባል ላይ፣ ረመዳንን መቀበል ላይ፣ ሻዕባን ላይ ምን ብለው ተናገሩ? ቀድ ጃአኩም ረመዳን፣ ረመዳን በእርግጥ መጣ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሸህሩን ሙባረክ፣ የተባረከ ወር መጣላችሁ። ከተበላሁ ዐለይኩም ሲያማ፣ በእናንተ ላይ ጾምን ደንግጓል። ፊህ ቱፍተሑ አብዋቡል ጂናን፣ በዚህ በረመዳን የጀነት በሮች ይከፈታሉ። ወቱግለቁ አብዋቡል ጀሒም፣ የጀሃነም በሮች ይዘጋሉ። ወቱገሉ ፊህ ሸያጢን፣ የሸይጣን ረኢሶች ይታሰራሉ። ፊህ ለይለቱን ኸይሩን ሚን አልፍ ሸህር፣ ከ1000 ወር የበለጠች ሌሊት በውስጡ ይዟል። መን ሑሪመ ኸይረሃ ፈቀድ ሑሪም፣ የእሷን ኸይር የተከለከለ ሰው በእርግጥም እድለቢስ ነው፣ ተከልክሏል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፊህ ለይለቱን ኸይሩን ሚን አልፍ ሸህር፣ ለይለቱል ቀድር አለችበት ያ ወር። ለይለቱል ቀድርን የተወሰኑ ቀናት ላይ መጠበቅ አለ፣ ሸርዓንም ያለ ነገር ነው። ግን ብልህ የሆነ ሰው ረመዳንን ከአንደኛው እስከ 30ኛው ወይም 29ኛው ቀን ከያዘው ለይለቱል ቀድርን አግኝቷል አላገኘም? 25 ነው፣ 27 ነው፣ 29 ነው። እዛ ላይ በደንብ ዒባዳ ይጨመራል። ግን ሁሉም ሌሊት ላይ ምን ያስፈልገናል? ነሲብ ሊኖረን ያስፈልጋል። እጣ ፋንታ ሊኖረን ያስፈልጋል። አላህም ለሕክማው ነው ያልገለጸልን። ነቢይ ሰለላሁ ዐለይሂ ወሰለም ሊናገሩ ወጥተው ሰሓቦች የሆነ ጭቅጭቅ አደመጡና አላህ አነሳብኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ልነግራችሁ መጥቼ ለይለቱል ቀድር የስንተኛዋ ቀን እንደሆነች አላህ አነሳብኝ አሉ። ሕክማ ነው። አላህ ለሕክማው ነው በሁሉም ሌሊቶች እንድንጠነክር፣ ሁሉም ሌሊቶች ላይ ዒባዳ እንድናበዛ ለማድረግ ነው ማለት ነው። ይህንን ትልቅ ረመዳን፣ ይህንን ትልቅ ወር ረመዳንን ሸህር ሙባረክ ነው፣ የተባረከ ወር ነው። የአላህ ረሕመት የሚዘንብበት ወር ነው። እንግዳ አቀባበላችንን ማስተካከል ያስፈልጋል፣ ማሳመር ያስፈልጋል። ረመዳን የጾም ወር ሆኖ እያለ በአብዛኛው ግን እኛ ረመዳንን የምንቀበለው የምን ወር ይመስላል? የምን ወር ነው የሚመስለው? የጾም ወር ነው ወይስ የምግብ ወር ነው የሚመስለው? ረመዳን እኮ የበለጠ ይበላል አይደል እንዴ? ተጠጥቶ የማያውቅ ጁስ ይዘጋጃል። ጣፋጭ ነገሮች እንደ ጉድ ናቸው። የቀኑ ጾም ይካካሳል ማታ ላይ። ሸህሩ ሲያም ሳይሆን ሸህሩ አልአክሊ ወጣዓም፣ የምግብ የመጠጣት። ሱብሃንአላህ። እኛ ሀገር እንደውም ትንሽ ይሻላል። አሁን አሁን ወደዛ እየሄድን እንዳይሆን ያሰጋል እንጂ አረቡ ዓለም አካባቢ እንዴት ነው የሚደረገው? ስሑር ይበላል፣ ማን ነው ፍጡር ይፈጠራል፣ ሙሰልሰል ይጀመራል። ፊልም 30 ቀናት የሚሄዱ ፊልሞች አሉ። ለረመዳን ታስበው የሚለቀቁ ፊልም ማየት ይጀምራል። ሰው እየበላ እየጠጣ ፊልም ያያል። ስሑር ይደርሳል። ስሑር ወደ ፈጅር አስጠግቶ ይበላና ፈጅርን እዛው ሰግዶ አያስችለውም፣ እንቅልፍ እያዳፋው ይተኛል። ፈጅርም በእንቅልፍ ልቡ ነው የሚሰግደው። ከዛ ዙሁር ያልፈዋል። ሱብሃንአላህ። መቼ እንደሚነሱ ታውቃላችሁ? ዓስር ላይ ነው የሚነሱት አብዛኛው ሰው።
ዓስር ይነሱና ፍጡር ለመገዛዛት ይወጣሉ። የት ነው ያሉት? Shopping ውስጥ ነው ያሉት። ግብይት ውስጥ ይገባሉ። እናቶችና እህቶች የምግብ ዝግጅት ላይ ይገባሉ። ፍጡር ይደርሳል፣ ይፈጠራል፣ ፊልም ይቀጥላል። Part two። ረመዳን በዚህ መልኩ ምን ሆነ? መብላት፣ መተኛት፣ shop ማድረግ፣ መብላት፣ መተኛት፣ shop ማድረግ። خلاص ኪሳራ ነው አይደለም? የምንቀበለው በመንፈሳዊ ዝግጅት ነው ወንድሞች። የሚያስፈልጉ ነገሮችን አንግዛ እያልኩ አይደለም። ዋና ትኩረታችን ግን ምግብ አይደለም። ከምግብ ተኽፊፍ የሚደረግበት ቀነስ አድርገን በትንሽ ነገር ቀለል ብሎን ብዙ ዒባዳ ለማድረግ፣ ብዙ ቁርአን ለመቅራት፣ ተሐጁድ ለመስገድ፣ ተራዊሕ ለመስገድ የምንችልበትን ሁኔታ መፍጠር ያስፈልጋል። አቀባበላችን ለዚህ ትልቅ ወር የሚመጥን መሆን አለበት። ሰለፎቹ ዱዓ ሲያደርጉ ምን ይላሉ? اللهم سلمنا إلى رمضان፣ ጌታዬ ሆይ ወደ ረመዳን በሰላም አድርሰን፣ ረመዳን ለረመዳን ስጠን ይላሉ። سلمنا رمضان፣ سلمنا إلى رمضان፣ ለረመዳን ስጠን፣ እኛ ረመዳን ምንደርስ አድርገን፣ وسلم لنا رمضان፣ ረመዳንን ደግሞ ለእኛ ስጠን፣ እኛን ለረመዳን ስጠን፣ ረመዳንን ደግሞ ለእኛ ስጠን። وتسلمه منا متقبلا፣ ተቀባይነት አግኝቶ ደግሞ ከእኛ ተቀበለን ረመዳንን ይላሉ። ረመዳንን እኛን ለረመዳን ስጠን፣ ረመዳንን ለእኛ ስጠን፣ መጨረሻ ደግሞ ጾመነው ተቀብለህን ውሰደው ተረከበን ይላሉ። ወንድሞቼ እህቶቼ፣ ረመዳን ላይ መድረስ ኒዕማ ነው አይደለም? ኒዕማ ዐዚማ። አላህ ይወፍቀን። ብዙ ተከታታይ አመታትን አላህ ረመዳንን ይወፍቀን ወንድሞቼ። ኒዕማ ዐዚማ። ለምንድን ነው ትልቅ ኒዕማ ነው የምንለው? በነቢዩ ዓለይሂ ሰላቱ ወሰላም ዘመን ሶስት ሰዎች ነበሩ። እነኚህ ሶስት ሰሓቦች ውስጥ ሁለቱ ሸሂድ ሆኑ። አንዱ ሸሂድ ሳይሆን ቆይቶ ሞተ። እድሜ አላህ ሰጠው፣ ቆይቶ ሞተ። ታዲያ በህልሙ ምን ያያል? እነሱን ሲቀድማቸው ያያል። ነቢዩ ዓለይሂ ሰላቱ ወሰላም ይህ ነገር ተነገራቸውና ምን አሉ? አለይሰ ሰላ ባዕደሁማ ከዛ ወከዛ ሰላህ አሉ። ከነኚህ ሁለት ሸሂዶች በኋላ ይህን ያክል ይህን ያክል ሰላት አልሰገደምን አሉ ነቢ ስ ሰለም። ወአድረከ ረመዳነ ፈሳመ፣ ረመዳንን አግኝቶስ አልጾመም እንዴ አሉ ነቢ ሰለላሁ ዐለይሂ ወሰለም። ብዙ ሰላት አልሰገደም እንዴ? ረመዳንንስ አግኝቶ አልጾምም ወይ ብለው ነቢ ስ ሰለም ጠየቁ። አዎ ጾሟል። فوالذي نفسي بيده إن بينهما لأبعد مما بين السماء والأرض። ነፍሴ በእጁ በሆነች ጌታ እምላለሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰሉ ዐለ ነቢይ አዩሃ الإخوة። የነቢዩ ዐለይሂ ሰላቱ ወሰላም ስም ሲነሳ አደራ ወንድሞቼ እህቶቼ ሰለዋት እናድርግ። ጮክ ብሎ ማድረግ ግዴታ አይደለም፣ እንዳንረሳ ግን ለራሳችንም ቢሆን ማድረጋችን እንዳንረሳ። በኺል ማለት ስስታም ማለት ማን ነው አሉ ነቢ ስ ሰለም። የኔ ስም እሱ ዘንድ ተወስቶለት በእኔ ላይ ሰለዋት የማይወርድ ነው ብሏል ነቢ ስ ሰለም ሰለላሁ ዐለይሂ ወሰለም። ምን አሉ ነቢ ስ ሰለም? ፈወለዚ ነፍሲ ቢየዲህ፣ ነፍሴ በእጁ በሆነችው ጌታ እምላለሁ አሉ ነቢ ስ ሰለም። በእነኚህ ሰዎችና በዚህ ሰውዬ መካከል ያለው የደረጃ ርቀት አሉ በሰማይና በምድር መካከል ካለው ርቀት ይበልጣል አሉ ነቢ ስ ሰለም። አላህ በህይወት አኑሮን ረመዳንን ደርሰን ረመዳንን መጾም፣ በህይወት ኖሮ ሰላት መስገድ፣ ዚክር ማድረግ፣ ዒባዳ ማድረግ ኒዕማ ነው። አዩሃ አላህ ዑምራችንን ዘለግ አላህ ያድርግልን። መኖራችንን መልካም መስሪያ አላህ ያድርግልን። በአንጻሩ መኖሩ ወንጀል ማጠራቀሚያ ከሆነበት ሰው ደግሞ ቶሎ መሞቱ ደግሞ የተሻለ ነው። ለምን ነቢ ሰለላሁ ዐለይሂ ወሰለም ዱዓ ሲያደርጉ ምን ብላችሁ ዱዓ አድርጉ ብለዋል? መቆየቴ መልካም ከሆነ አቆየኝ፣ ወደ አንተ መምጣቴ ደግሞ መልካም ከሆነ ወደ አንተ ውሰደኝ። መቆየት መልካም ከተሰራበት ሸሂድ ከሆነው ሰው የበለጠ አጅር አስመዘገበ ይህ ሰውዬ ማለት ነው። ረመዳንን አገኛ፣ ሶላት ሰገደ፣ ዚክር አለ፣ ሰደቃ ሰጠ፣ ብዙ አጅር አገኘ። ምናልባት 3 ዓመት 4 ዓመት እነኝህን ስራዎች ሰርቷል። ለዚህ ነው የቀደመው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ረመዳንን መድረስ ቀላል ጉዳይ አይደለም። ያልደረሰ በጣም ብዙ ሰው አለ። በመቶ ሺዎች ሰው ይኖራል ዓለም ላይ ረመዳንን ያልደረሰ። ረመዳንን መድረስ ትልቅ ኒዕማ መሆኑን እስትሽዓር ማድረግ ውስጣችን በደንብ እንዲሰማን ያስፈልጋል። ሶስት ነገር አንስቻለሁ አሁን ረመዳንን ለመጠቀም የሚያስችለን ጥሩ ስሜት ውስጥ እንድንገባ ለረመዳን ያለን መንፈሳዊ ዝግጅት እንዲጨምር የሚያደርገን ሶስት ነገሮች አንስቻለሁ። አንደኛ استشعار بالوداع፣ መሰናበቻዬ ነው የመጨረሻዬ ነው ብለን ማሰብ። ሁለተኛ ረመዳን ትልቅ እንግዳ ነው፣ እኛም ለሱ እንግዶች ነን ብለን ማሰብ። ሶስተኛው ደግሞ አሁን ያልነው ረመዳን ትልቅ ኒዕማ ነው፣ ይህንን ኒዕማ ላውቅበት ይገባል ብለን አዚማ ላይ ቆራጥ የሆነ ውሳኔ ላይ መድረስ ያስፈልገናል ማለት ነው። ረመዳን ላይ ብዙ የሚሰሩ ስራዎች ይኖራሉ። መቼም ኸይር ስራ ተዘርዝሮ የሚያልቅ አይደለም። ከሁሉም በፊት ግን ነቢዩ ዓለይሂ ሰላቱ ወሰላም የኢኽላስን ነገር ረመዳንን በኢኽላስ ለአላህ ብሎ መጾምን አስመልክቶ ምን አሉ? መን ሳመ ረመዳነ ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ አሉ። ረመዳንን በኢማን አላህ ግዴታ ያደረገብኝ ነገር ነው፣ የአላህ ግዴታ የተደረገ ድንጋጌ ነው ብሎ አምኖ ወእሕቲሳበን ነገ አላህ ዘንድ ምንዳ አገኝበታለሁ፣ የምሰራው ለአላህ ብዬ ነው፣ ልመሰገንበት ልወደስበት አይደለም፣ ለአላህ ብዬ ነው የምሰራው ብሎ ኢሕቲሳብ አድርጎ የጾመ ከሆነ ጉፊረ ለሁ ማ ተቀደመ ሚን ዘንቢህ፣ ከዚህ በፊት ያሳለፋቸው ወንጀሎቹ በሙሉ ይማራሉ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሌላው ቲላዋ ነው። ኢኽላስ አድርገን ጾማችንን እንጾማለን። በጾም ውስጥ ሆነን ቁርአን መቅራት شهر رمضان الذي أنزل فيه القرآن ቁርአን የወረደበት ወር በመሆኑ የቁርአን ወር በመሆኑ መሻይኾች በዑለማዎቻችን የሐበሻ ዑለማዎችም ትልልቅ ዑለማዎችም ታሪካቸው ሲታይ ምንድነው የሚሉት? 11 ወር በሙሉ ቂርአት ሲያቀሩ ዒልም ሲያቀሩ ይቆዩና ሁሉም ማዶች ሁሉም ደርስ ይዘጋና ቁርአን ብቻ ይቀራሉ። ወሩን በሙሉ ከቁርአን ውጭ ሌላ ነገር አይቀርም። ለቁርአን ትልቅ ዋጋ መስጠት። ቁርአን ጠብዓን ስንቀራ ተፍሲር የምንችል ወንድሞችና እህቶች ተፍሲር ይዘን የተወሰነ በቀጥታ ለፍዙን ብቻ መቅራት፣ የተወሰነ ደግሞ ምናልባት አንድ ዙር ትርጉሙን እያዩ ለማክተም መሞከር በጣም ጠቃሚ ነው። የማክተም ሩጫ ብቻ መሆን የለበትም። ቁርአን የመጣው ህይወታችን ሊቀይር ነው። ወደ ህይወታችን ልንተገብረው ከመሆኑ አንፃር ረጋ ብለን ትርጉሙን እያስተነተን ወደ ህይወታችን ለማምጣት እያሰብን የምንቀራው አይነት አቀራርም ያስፈልገናል። ተፍሲር የማንችል ወንድሞች ደግሞ አልሐምዱሊላህ በአማርኛ አለ፣ የአማርኛ ትርጉሙንም እያየን መሄድ ይቻላል። እንደዚሁም የኡስታዝ መሐመድ ሐሚድዲን ሐፊዘሁላህ የእሳቸውም ተፍሲር በድምፅ አለ፣ እሱን ማድመጥ። የሼክ ሰዒድ አሕመድ ሙስጠፋ የእሳቸውም ተፍሲሮች ይኖራሉ። እነኚህን ማድመጥ። ዝም ብሎ የሚባክኑ ጊዜዎችም አሉና እያደመጥንባቸው እየተጠቀምንባቸው ስራ ቦታ ላይ ቁጭ ብለን ከሆነ ያን ተፍሲር ብንከፍት ቁርአን እያደመጥን ነው። ቁርአን ለፍዙን እነ ማሂርን እነ ሱደይስን ብንከፍት ቁርአን እያደመጥን ነው። ዒባዳ ላይ እንሆናለን ማለት ነው። ሁሌ ከቁርአን ራሳችንን አናርቅም። ከሙስሐፍ ይዘን ከመቅራት በተጨማሪ እንደዚህ አይነት መንገዶችንም እየተጠቀምን ረመዳናችንን fruitful ማድረግ፣ በጣም ውጤታማ ማድረግ ይቻላል ማለት ነው። ሌላው ሰላተል ጀማዓ። እነኚህ ነገሮች ወንድሞቼ ከረመዳን ውጭ በምንሆንበት ጊዜ ይዘናቸው የምንወጣ ባህሪዎች ነው መሆን ያለባቸው። ረመዳን ላይ ብቻ መስጂዶች ይጥለቀለቃሉ አይደለም እንዴ? ረመዳን እንዴት ነው? የመጀመሪያ ረመዳን ጀምሮ ማሻአላህ የሚመጡትን ወንድሞቻችን እህቶቻችንን እንዴ መጣህ እንዴ አንበላቸው። አንዳንድ ጊዜ እናሳፍራቸዋለን እኮ አይደል እንዴ? ምነው አንተ አመት እየጠበክ ነው እንዴ የምታጨናንቀው የሚልም አይጠፋም። ይሄ አደብ አይደለም። አልሐምዱሊላህ ረመዳን ፈድሉ አንዱ ትሩፋቱ ኡማውን ስብስብ ያደርገዋል። ጭፈራ ቤት ያለ ማረሚያ ቤት በነበርንበት ጊዜ አንድ ሰው ይነግረኛል። ሙስሊም አይደለም፣ ጭፈራ ቤት ውስጥ ነበር የምሰራው አለኝ እና ረመዳን ነገ ወይም ከነገ ወዲያ ሊሆን ሲል ማታ ሙስሊሞቹ የመሰነባበቻ ፕሮግራም ያደርጋሉ። ጭፈራ ቤቱ ጋር ረመዳን ሙሉ ላይመጡ ማለት ነው። ስራ ይቀዘቅዛል አለ። እኔ ሌላውም ራሱ አይመጣም አለም። ብዙ ሸይጣን ይታሰራል የተባለው ሐቂቃውን የምታዩት ሙስሊሙ ብቻ አይደለም፣ ፋሕሻ በሌላውም ይቀንሳል። ሙስሊም ያልሆነው ራሱ ይቀንሳል። እነኚህ ሰዎች እንግዲህ ለአንድ ወር ነው እንደመጣው በቃ እስከሚያልቅ ድረስ ነው ከምንላቸው ሲመጡ በዛው እንዴት ይቅሩ፣ ጠይብ እንዳይመለሱ ወደዛ እንዳይሄዱ እንዴት አድርገን እንያዛቸው የሚለው ነው መታሰብ ያለበት ኢንሻአላህ። ግልጽ ነው አባባል። ምክንያቱም ይሄ ረመዳን የረመዳን አቅም ነው። ረመዳን በጣም powerful፣ እጅግ በጣም የሚገርም ወንጀል ላይ ያለን ሰው አውጥቶ ወደ አላህ ይመልሰዋል። በአመት አንድ ወር ወደ አላህ እንዲመለስ ያደርገው። እዛው ደግሞ የሚቀራል የማይመለስ ማለት ነው። طيب እንዲህ ያደረገ ያጸደዋል ኡማውን። አልሐምዱሊላህ ረቢል ዓለሚን هذا من فضل الله عز وجل። ሰላት አልጀማዓን በሚመለከት ሁላችንም ሰላት የምንሰግድ ወንድሞች እህቶችም መስጂድ ካለ ሴቶች መስጂድ ላይ ጀማዓ ሰላት ቋሚ ፕሮግራማችን ለማድረግ መጣር ያስፈልጋል። በተለይ ወንዶች ማለት ነው። ጀማዓ ሰላት በተለይ በወንዶች ላይ ግዴታ ነው። በደንብ አድርገን ባህሪያችን ልናደርገው ይገባል ማለት ነው። ሌላው ቸርነት ነው። ነቢዩ ዓለይሂ ሰላቱ ወሰላም ካነ አጅወደ ናስ፣ ከሰው ሁሉ ይበልጥ ቸር ነበሩ ነቢዩ ሰለላሁ ዐለይሂ ወሰለም። ይበልጥ ቸር የሚሆኑት ደግሞ ቸርነታቸው የሚጨምረው በረመዳን አውሎ ነፋስ ያክል ነበሩ ይባላል። የአውሎ ነፋስ ፍጥነት ነበራቸው ሲያወጡ ማለት ነው። ረመዳን ላይ ሰደቃ እንደ ማንኛውም ቀን ሰደቃ አይደለም። ዘካን በረመዳን ማውጣት የሚወደደውም ለዚህ ነው፣ አጅሩ እጥፍ ድርብ ስለሚሆን። ረመዳንን መስጠት መለማመጃ ነው የምናደርገው። ከረመዳን በኋላ መስጠት መቀጠል መቻል አለብን። ለረመዳን ብቻ አይደለም በጀት የሚያስፈልገው፣ አቅማችን የምንችለውን ያክል። አንድ ዓሊም ምን ይላሉ? በየቀኑ አምስት አምስት ብር አምስት አምስት ብር ይመድባል ሰውየው። ለወር 150 ብር አስቀምጧል። እቺን አምስት አምስት ብር ነው የሚሰጠው። ለምንድን ነው 150 ብሩን አንዴ ለምን አትሰጥም ሰደቃ አሉ። የአላህ ስብሓነሁ ወተዓላን ረሕመት በ30ውም ቀን ተዓሩድ መሆን እፈልጋለሁ፣ መቅረብ እፈልጋለሁ ለአላህ። ገብታችኋል? ሕክማ 150 ብር አንዴ ከምሰጥ በ30ውም ወራቶች የአላህ ስብሓነሁ ወተዓላን ረሕመት እከጅላለሁ አለ።
ይህ ሰውዬ ሌላ የሚያገኘው አንድ ጥቅም አለ። የመስጠት culture ያዳብራል። በኋላ እመጣበታለሁ። የመስጠት ባህል ያዳብራል። አንዴ እንደምንም አሸንፎ ይሰጥና አመት ይጠፋል ሰውዬው። ይሄ አይሆንም። طيب አንዴ መውጣት ከዛ በኋላ መጥፋት አይደለም። በቋሚነት የመስጠት የቸርነት ልምድ ሊኖረን ይገባል። ይህ ደግሞ ረመዳን ጥሩ አጋጣሚ ነው ማለት ነው። ሌላው إدخال السرور في قلب المؤمن፣ ከኸይር ስራዎች ሁሉ ደግሞ እጅግ ትልቅ ደረጃ አለው የሚባለው በወንድም ልብ ውስጥ ደስታን ማስገባት ነው። በእህት ልብ ውስጥ ደስታን ማስገባት ነው። ማስደሰት ሰው ነው። ሰው እኮ ትንሽ ነገር ነው የሚበቃው ወንድሞች እህቶች፣ በቃ ጥሩ ፈገግታ እኮ ያስደስተዋል ሰው፣ የሆነ ሀሙን ያጠፋለታል፣ ጭንቀቱን ያስወግድለታል። ያሳሰበውን ጉዳይ ጆሮ ሰጠን ማድመጥ እኮ በጣም ያስደስተዋል ብዙ ሰው ታውቃላችሁ። ብዙ ሰው አድማጭ ሳይኖረው አድማጭ አጥቶ የአእምሮ በሽተኛ የሚሆን ሰው እንዳለ ታውቃላችሁ። የሚነግረው ውስጡን የሚያወያየው ሰው አጥቶ ማለት ነው። እስኪ እኛ ጆሮ እንሁንለት፣ ሐሳቡን ጭንቀቱን እንስማለን። ምንም ባንፈታለት ዱዓ እናደርግለታለን። ወዲያውኑ የምንፈታበት ነገር እንኳ ባይኖረን ግልጽ ነው አይደል? ለእኛ በመንገሩ ያ ሰው ውስጡን ይቀለዋል፣ ብዙ ፈውስ ያገኛል ማለት ነው። ኢድኻል ስሩር በብዙ አይነት ነው የሚሆነው። ሀዲያ መሰጣጠት ሊሆን ይችላል። መልካም ንግግር ሰደቃ ነው። እንደው ከሊመቱል ሐሰና እንደ ጥሩ ንግግር በተለይ በዚህ ዘመን በጣም እየጠፋ ነው አይደለም? መልካም መናገር እየቀነሰ ነዑዙ ቢላህ። እኛ ኢንሻአላህ ሞዴል መሆን መቻል አለብን በአላህ ፈቃድ። ወልቂጤ ጀማዓ፣ ወልቂጤ አጠቃላይ ማህበረሰብ በመልካም መናገር በመልካም መስራት የሚታወቅ እንዲሆን ኢንሻአላህ። ግልጽ ነው። ነይተናል አይደል? ከዛ ያው እኔ በጣም እንደዚህ እንደተባባል ነው ካደረጋችሁ እኔ ራሱ ይመጣለሁ። እኔ መልካም የተሰባሰበበት አካባቢ መኖርም እኮ በጣም ያስደስታል። አሁንም ኢንሻአላህ እናንተ በጣም ጥሩ ወንድሞች እህቶች እንደሆናችሁ ነው የማውቀው። ግን የበለጠ ኢንሻአላህ ጥሩ ነገር ለመስራት መጣር ያስፈልገናል። ሌላው አልኢዕቲካፍ ዐለ ነፍስ፣ አልኢዕቲካፍ ዐለ ነፍስ፣ ከነፍስ ጋር ከራስ ጋር ቁጭ ማለት ያስፈልጋል። ሩጫ ላይ ስንሆን ጉድለታችን ብዙ ጊዜ አናስተውለው። ማለት ምንድነው ጉድለቴ? ምንድነው ያጠፋሁት ነገር? አላህ ጋር ያለኝ ግንኙነት እንዴት ነው? ራሴ ጋር ያለኝ ግንኙነት እንዴት ነው? ባለቤቴ ጋር ያለኝ ግንኙነት እንዴት ነው? እናቴ አባቴ ጋር ያለኝ፣ ልጆቼ ጋር ያለኝ ግንኙነት፣ ጎረቤቶቼ ጋር፣ ማህበረሰቡ ጋር እንዴት ነው ያለሁበት ብለን ራሳችንን ወደ ውስጥ ገብተን ማየት ያስፈልጋል። በተለይ ረመዳን የሰው ልጅ ሻህዋው የሚቀንስበት፣ ስሜት የሚበርድበት፣ ያኒ ረሃብም ስላለ ያለውም ጀው ኢማኒ ስለሆነ ወደ ውስጥ ለመመልከት ይጠቅማል። እሱን ማድረግ ይኖርብናል ማለት ነው። ሌላው ቅያሙ ለይል ነው። አላህ ይወፍቀን ኢንሻአላህ። ቅያሙ ለይል ጅብሪል ዓለይሂ ሰላም ወደ ነቢያችን ዓለይሂ ሰላቱ ወሰላም መጣና ምን አላቸው? ያ ሙሐመድ ዓለይሂ ሰላቱ ወሰላም፣ አንተ ሙሐመድ ሆይ አላቸው። አንተ ሙሐመድ ሆይ ዒሽ ማ ሽእት ፈኢነከ መይት፣ ያሻህን ያክል ኑር መሞትህ አይቀርም አላቸው። ወአሕብ መን ሽእት ፈኢነከ ሙፋሪቁ፣ የፈለግከውን ሰው ውደድ መለያየትህ አይቀርም። ወዕመል ማ ሽእት ፈኢነከ መጅዝዩን ብህ፣ ያሻህን ስራ መመንዳትህ አይቀርም፣ የስራህን የእጅህን ማግኘትህ አይቀርም አላቸው ጅብሪል ዓለይሂ ሰላም። ዋዕለም እወቅ አንተ መሐመድ አነ ሸረፈ ልሙእሚን ቅያሙሁ ቢለይል፣ የአንድ ሙእሚን ክብሩ በሌሊት ቆሞ አላህን መገዛቱ ነው፣ ለይል ሰላት መስገዱ ነው። ወዒዙሁ ክብሩ ደግሞ dignity ው استغناؤه عن الناس ከሰዎች መብቃቃቱ ነው፣ የሰው እጅ አለማየቱ ነው ይላል ጅብሪል ዓለይሂ ሰላም። ለማን? ለነቢያችን ዓለይሂ ሰላቱ ወሰላም። አልባኒ ሰሒሕ ባሉት ሐዲስ ላይ شرف المؤمن ነው። አላህ ይወፍቀን።
ለምንድን ነው ሌይል ሰላት የማንሰግደው? እብን መስዑድ አንድ ጊዜ ተጠየቁ። ሌይል ሰላት ተነስተን መስገድ አልቻልንም አሏቸው። ምን መለሱላቸው? አቅዓደትኩም ዙኑቡኩም፣ ወንጀላችሁ አሳስሮ አስቀምጧችሁ ነው አሉ እብን መስዑድ። ቀኑ ያማረ ሌሊቱ ያምራል። አዩሃ الإخوة፣ ሌሊቱ ያማረ ቀኑ ያምራል። ሌሊታችን የቀናችን ነጸብራቅ ነው። ቀን ላይ ገፍላ ላይ ከሆን ሌሊትም በገፍላ ነው። የት ላይ እንደተኛንም ሳናቀው የተረጋጋ እንቅልፍ ሳንተኛ ነው የምናሳልፈው። ገፍላ። ሌይል ተነስተን ሁለት ረክዓ ስንሰግድ ቀኑ bright ነው፣ በጣም ብሩህ ይሆናል። ገፍላን ያነሳል ማለት ነው። ረመዳን ትልቅ አጋጣሚ ነው። ተሀጁድ አለ፣ ብቻ ተራዊሕ አለ። ከተራዊሕ በኋላ ደግሞ ከስሑር በፊት ትንሽ 30 ደቂቃ እንደዚህ ቀደም ብለን ሁለት ረክዓ አራት ረክዓ የቻልነውን ያክል መሞከር መቻል አለብን። ኢንሻአላህ ዝግጁ ነን አይደል? እኔም አጅር እንዳገኝ እናንተ ከሰገዳችሁ በቃ ኢንሻአላህ ሁላችንም በአላህ ፈቃድ አደራችሁን ወንድሞቼ፣ እኔም ለነፍሴም ለእናንተም ነው አደራ የምለው። ኢንሻአላህ ረመዳንን ማክሲመም የምንችለውን ያክል አቅማችን ተጠቅመን እንጠቀምበት ኢንሻአላህ። ፉደይል እብን ዒያድ ምን አሉ? ኢዛ ለም ተቅዲር ዐላ ቅያም ሌይል፣ ሌሊት መቆም ካልቻልክ፣ ቀኑን መጾም ካልቻልክ፣ ፈዕለም አነከ መሕሩም፣ እወቅ አንተ መሕሩም ነህ አሉ። አንተ አላህ ከልክሎሃል ኸይርን አሉ። ቀየደትከ ኸጢአቱክ፣ ወንጀልህ አስራ ይዛሃለች። ወደ ወንጀልህ ተመልሰህ ተውባ አድርግ። አጅሩ ይህን ያክል ነው እየተባለ የሌይል ሰላት የዚክር የዒባዳ አጅር በጣም ትልቅ እንደሆነ እያወቅን መስራት ለምንድን ነው የሚከብደን? ወንጀል አለ፣ የያዘን ወንጀል አለ። ረመዳኑን በተውባ ነው የምንጀምረው። ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑነ ለዓለኩም ቱፍሊሑን። ሁላችሁም ተመለሱ እናንተ ያመናችሁ ሰዎች ሆይ ስኬታማ ትሆኑ ዘንድ ይላል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ከወንጀላችን ስንመለስ እጅግ ይደሰታል ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ለላሁ አፍረሑ ቢተውበቲ ዐብዲህ፣ አላህ እኮ በባሪያው ተውባ ይደሰታል አሉ። ከምን የበለጠ ይደሰታል አሉ? አንድ ሰው ስንቁን የጫነባት ግመሉ ድንገት ጠፋችበት አሉ። ፊ ፈላቲን፣ እልም ያለ በረሃ ላይ ስንቁን ጭኖባት ጠፋች። ተስፋ ቆረጠና አንድ የዛፍ ጥላ ስር ሄዶ ፈጠጀዐ ተኛ አሉ ነቢ ስ ሰለም። ፈለማ ስተይቀዝ ሲነቃ እቺ ግመል እስከ ስንቁ ድረስ ቆማለች ፊት ለፊቷ አሉ ነቢ ስ ሰለም። በጣም ተደሰተና ምን አለ? አላሁመ አንተ ዐብዲ ወአነ ረቡክ፣ ጌታዬ አንተ ባሪያዬ ነህ፣ እኔ ጌታህ ነኝ። አኽጠአ ሚን ሽደት ልፈረሕ አሉ ነቢ ስ ላ ሰለም። ከደስታው ብዛት ተሳሳተ አሉ ነቢ ስ ሰለም። ይህ ሰውዬ ይችን ግመሉን ሲያገኝ ከተደሰተው የበለጠ አላህ ስብሓነሁ ወተዓላ ባሮቹ ወደ እሱ ሲመለሱ ይደሰታል። አርሐመ ራሒሚን አዛኝ የሆነ ጌታ ነው አላህ ስብሓነሁ ወተዓላ። እንዲህ ያለውን ጌታ እኮ ታዲያ መቅረብ መገዛት፣ إن أتاني هرولة إن أتاني ምንድነው إن تقرب إلي شبرا تقربت إليه باعا ይላል እኮ አላህ ስብሓነሁ ወተዓላ። አንድ ስንዝር ወደ እኔ ከቀረበ እኔ ክንድ ሙሉ ቀርበዋለሁ። እየተራመደ ከመጣ እኔ هرولة ቀደም ብዬ ቀርበዋለሁ ይላል አላህ ስብሓነሁ ወተዓላ።
ዝግጁ ነን ወደ አላህ ለመመለስ ኢንሻአላህ? ቀልባችንን ጠሃራ አድርገን ከአላህ ጋር እርቅ ፈጽመን ከመኽሉቃቱም ጋር እርቅ ፈጽመን ዕዳ ካለብን ይቅርታ ጠይቀን የምንከፍለውን ከፋፍለን ቀልባችንን ጠሃራ አድርገን የተቆረጠ ዝምድና ካለ ቀጥለን በተስተካከለ ቁመና ኢንሻአላህ ረመዳን እንገባለን። እቺ 2 ሳምንት እነዚህን ነገሮች ማጽጃ ናቸው ማለት ነው። طيب ነው ፕሮግራሙ የተዘጋጀበት ጊዜ ጥሩ ጊዜ ነው ማለት ነው። ረመዳን ነገ ሊገባ እንደ ዛሬ አይደለም። 2 ሳምንት ራሳችንን የምናንጽበት የምናጸዳበት ረመዳንን በመንፈስ ተዘጋጅተን ውስጣችን ተዘጋጅቶ ready ሆነን የምንጠብቅበት መሆን መቻል አለበት ኢንሻአላህ። ረመዳን ኸይር ስራ የሚበዛበት ወር ነው። يا باغي الخير أقبل የሚል ጥሪ ይደረጋል። አንተ ኸይር ፈላጊ የሆንክ ሁሉ ና፣ አይዞህ፣ ወደ ኸይር ተጓዝ ተብሎ ጥሪ የሚደረግበት ወር። ረመዳን ለጊዜ ትልቅ ዋጋ ልንሰጥበት የሚገባ ወር። ያለ አግባብ የሚባክን ጊዜ መኖር የለበትም። እንቅልፍ እንኳ ያለ አግባብ መባከን የለበትም። ምን ማለት የመሰላችሁ? እንቅልፍ ስንተኛ እንኳ በንያ ነው የምንተኛው ኢንሻአላህ። النية تحول العادة إلى العبادة። ዓዳ የተለመደ ተግባራችንን መብላት፣ መጠጣት፣ መተኛትን ወደ ዒባዳ መቀየር ይችላል ንያ ካለ። ስንተኛ ምን ብለን ነው የምንነይተው? ኢንሻአላህ ሊአተቀዋ ዐላ ዒባደቲላህ፣ ያለኝን ድካሜን አስወግጄ በተሻለ ኃይል አላህ እንድገዛ ዒባዳ ላደርግ ብለን ከተኛን በዚህ ንያችን አጅር እናገኛለን። فلذلك العلماء بعض السلف يقول إني والله أحتسب نومتي كما أحتسب قومتي። والله እኔ ስተኛ አላህ ዘንድ አጅር አገኛለሁ ብዬ احتساب አደርጋለሁ፣ calculate አደርጋለሁ፣ እንዲህ አገኛለሁ አላህ ዘንድ ብዬ አስባለሁ። ቆሜ ስሰግድ አጅር አገኛለሁ ብዬ እንደማስበው ተኝቼም አጅር አገኛለሁ ብዬ አስባለሁ። ስንበላ ኢንሻአላህ ይህንን ምግብ በልቼ አላህ በሚወደው ስራ ላይ ልሰማራበት አቅም ኖሮኝ አላህ እንገዛበት ብለን ከበላን አጅር አለው። ግልጽ ነው አይደል? ተግባብተናል ወንድሞች? አንዴ ንቁ። ቢስሚላህ ያላ አንዴ የቤት ውስጥ ስፖርት ኢንሻአላህ ትንሽ እስኪ ተንደራሩ በደንብ። ባረከላሁ ፊክ። ትንሽ እዛ ሆናችሁ ተንቀሳቀሱ።
ኢንሻአላህ ትቀመጣላችሁ።
እሺ ባረከላሁ ፊኩም። ትንሽ ነቃ አላላችሁ?
ምናልባት ኡስታዝን ማቋረጥ ከባድ ቢሆንም ጣፋጭ አንደበታቸው ሌላም ፕሮግራም ስላለን ለእሳቸው የሚቀራቸው የተወሰነ ደቂቃ ነው። ነገር ግን መጀመሪያ ወንድማችን ጠፍቶ ነው፣ ያው የቁርአን ፕሮግራም ነበረን ረመዳንን በሚመለከት፣ ስለዚህ የግድ መግባት አለበት እዚህ ቦታ ላይ ብዬ አስባለሁ። ወንድማችን ወንድም ሚስባህ فليتفضل مشكورا ومأجورا في سورة البقرة ላይ የሚገኘውን አንቀጽ የተወሰኑ አንቀጾችን ያሰማናል ኢንሻአላህ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. أياما معدودات، فمن كان منكم أو على سفر فعدة من أيام أخر، وعلى الذين يطيقونه فدية طعام مسكين، فمن تطوع خيرا فهو خير له، وأن تصوموا خير لكم إن كنتم تعلمون. شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصم، ومن كان مريضا أو على سفر فعدة من أيام أخر، يريد الله بكم اليسر ولا يريد بكم العسر، ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان، فليستجيبوا لي وليؤمنوا بي لعلهم يرشدون.
بارك الله فيك، جزاك الله خيرا. ውሃ የሚፈልግ መጠቀም ይችላል። طيب، بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. جزاك الله خيرا يا أخي، بارك الله فيك، الله ይቀበልህ። ስለ ጊዜ እያወራን ነበር። ረመዳን በተወሰነ ጊዜ ገብቶ ተወሰነ ጊዜ ቆይቶ የሚወጣ ወር ነው። ውስን ነው ጊዜውና ይህ መሆኑ ያችን ጊዜ ተጠንቅቀን እንድንጠቀምባት ነው። ልቅ አይደለም። ሰላትም በጊዜ የተገደበ ነው። የዘካም ሐውል አለ፣ አመት ሞልቶ ጊዜ የተገደበ ነው። ሐጅ ጊዜ አለው፣ ጾምም ጊዜ አለው። ሁሉም ነገር እስልምና ውስጥ በጊዜ scheduled ሆኖ የተመደበ የአምልኮት ስርዓት ነው። ብልህ ሰው ጊዜውን በአግባቡ ይጠቀማል። ጊዜ ለሙእሚን ወርቅ ነው እንዴ? ጊዜ ህይወት ነው ለሙእሚን። ኢማም ኢብኑል ቀይም ረሕመቱላሂ ዐለይህ ምን ይላሉ? አንድ ባሪያ እግሩ እዚች ምድር ላይ ካረፈበት ጊዜ ጀምሮ ወደ አላህ ስብሓነሁ ወተዓላ ሰፈር ላይ ነው ያለው አሉ። ጉዞ ላይ ነው ያለው። ወደ አላህ እየተጓዘ ነው ያለው። ኢነከ ካዲሑን ኢላ ረቢከ ከድሐን ፈሙላቂህ፣ ጌታውን ማግኘቱም አይቀርም። ጌታውን ሲያገኘው በእነኚህ በተሰጠው ምድር ላይ በሚቆይበት እስትንፋስ ምን እንደሰራበት ነው አላህ ዘንድ የሚተሳሰበው። ሰፈሩ ወደ አላህ በሚያደርገው ጉዞ ላይ አላህ ጋር ይዞ የሚቀርበው ነገር ምንድነው? መጨረሻ ሂሳብ የሚደረገውም እሱኑ ነው። أعطيت ملكا فسس ما أنت مالكه፣ አንተ የሰው ልጅ ሆይ ይላሉ ሻዒሩ፣ ንግስና ተሰጥተሃል፣ አንተ ንጉስ ነህ። አሁን በተሰጠህ ጊዜ እንዳሻህ አድርገው። 60 ዓመት ነው የምትኖረው፣ 70 ዓመት ነው የምትኖረው፣ 50 ዓመት ነው የምትኖረው። የተሰጠህ እድሜ ያንተ ንግስና ነው። እንደፈለክ ልታደርገው ተሰጥቶሃል። መን ለም የሱስ ሙልከሁ ፈልሙልኩ ቃቲሉህ፣ ንግስናውን ግዛቱን በትክክል የማያስተዳድር ንግስናው ይገለዋል። ጊዜ ያንተ ግዛትህ ነው። አንተ ንጉሱ ነህ የጊዜ። ያን ጊዜህን በአግባቡ ተጠቀምበት። ካልሆነ ግን الوقت سيف إن لم تقطع به قطعك ይላል። ጊዜ ልክ እንደ ሰይፍ ነው፣ ካልቆረጥክበት ይቆርጣል አንተን። وبادر العمر فالساعة تنبيه ومن قضى بعضه لم يبق كامله። እቺ ሰዓት፣ ደቂቃ፣ ሰከንድ የምታልፈዋ አንተን ማሳሰቢያ ነች። እየሄድኩ ነው እያለች ነው። የተወሰነው የሄደበት ነገር ሙሉ አይቀርም መሄዱ። ከማ የቁል አብደላህ ብን ሙባረክ ምንድነው የሚሉት? يا ابن آدم إنما أنت أيام إذا ذهب بعض منه ذهب بعض منك። አንተ የሰው ልጅ ሆይ አንተ የቀናት ጥርቅም ነህ። የተወሰነ ቀን በሄደ ቁጥር አንተ የተወሰንክ እየተከፈልክ እየሄድክ ነው፣ እያለክ ነው ይላል። አንድ ቀን በጎደለ ቁጥር የሆነ ነገር እየጎደልክ ነው፣ መጨረሻ ታልቃለህ። ሞተ የሚባለው ሰውዬ ያኔ ነው። وليس ينفع بعد الموت عض يد من نادم ولو ابتتت أنامله። ጊዜ ካለፈ በኋላ እጅን በቁጭት መንከስ አያዋጣም። አንጓዎቹን በሙሉ በጣጥሶ ቢጥል እንኳን ሰው አይጠቅመውም። ጊዜ ካለፈ በኋላ ቁጭቱ አይጠቅመውም ይላሉ። እዚህ ጊዜያችንን ረመዳን ውድ ጊዜዎች ናቸው። እያንዳንዷን ጊዜ ወይ ዚክር እያልንበት ነው፣ ወይ ቁርአን እየቀራንበት ነው፣ ስራ እየሰራንበት ነው፣ ኸይር ነገር ላይ ነን። እያንዳንዷን ሰከንድና ደቂቃ ኢሕቲሳብ ማድረግ አለብን። አሁን ምን እያደረግኩ ነው? ረመዳን ላይ ነው ያለሁት የሚል ጥንቃቄ ያስፈልገናል ማለት ነው። አኽላቅ በረመዳን ሊኖረን የሚገባው ሌላው ትልቁ ነገር አኽላቅ። ማንኛውም ዒባዳ መጨረሻ ላይ ማስገኘት የሚፈለገው ግቡ የሰው ልጅ ስነ ምግባር ማስተካከል። መን ለም ተንሃሁ ሰላቱሁ عن الفحشاء والمنكر لم يزد من الله إلا بعدا أو كما قال عليه الصلاة والسلام። ሐጅም ላይ فلا رفث ولا فسوق ولا جدال في الحج። ጾምም ላይ ደግሞ من لم يدع قول الزور والعمل به فليس لله حاجة أن يدع طعامه وشرابه كما قال النبي صلى الله عليه وسلم። አንድ ሰው መጥፎ ምን ንግግር መናገር፣ በሐሰት መመስከር፣ ሐሜት የመሳሰሉ ነገሮችን እስካልተወ ድረስ አላህ መጠጥንና ምግብን መተው ግዱ አይደለም ለዚህ ሰውዬ። ይህ ሰውዬ አለመብላቱና አለመጠጣቱ ለአላህ ግዱ አይደለም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። መን ለም የደዕ ቀውለ ዙር። في ረመዳን ስነ ምግባርን ማነጽ ዓላማው ነው ማለት ነው። ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ፣ እኔ የተላኩት መልካም ስነ ምግባርን ላሟላ ነው። ወደ ነቢዩ ዓለይሂ ሰላቱ ወሰላም ጀነት ገብቶ ከነቢዩ ሰለላሁ ዐለይሂ ወሰለም ቅርብ መሆን የሚፈልግ ማን ነው?
ሁላችንም እንፈልጋለን አይደለም እንዴ? ታዲያ ረሱል ሰለላሁ ዐለይሂ ወሰለም እኮ ተናገሩ። ምን አሉ? ከእናንተ ውስጥ በጀነት ለኔ ቅርብ የሆነው ሰው አሐሲኑኩም አኽላቃ፣ ከእናንተ ውስጥ የበለጠ ጥሩ ስነ ምግባር ያለው ወደ እኔ የበለጠ ይቀርባል አሉ። እሽቅድድሙ እንግዲህ እዚህ ላይ ነው ኢንሻአላህ። የተሻለ ስነ ምግባር ያለን ሰዎች ለመሆን መጣር። ወንድሜ ከኔ የተሻለ ካለው እሱ ከኔ ይቀርባል ማለት ነው። እኔ ከሱ የተሻለ ካለኝ ደግሞ እኔ ከሱ ከዛ ይህ እያለ ይቀርባል ማለት ነው። ደረጃው ሰው በምንድን ነው የሚለካው? በስነ ምግባሩ እንደሚለካ ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ከሰላት በኋላ ሚዛን ላይ የሚቀመጠው ምንድነው ተብሏል? ሑስነል ኹሉቅ ስነ ምግባር ነው ተብሏል። በሌላም ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም አሐቡ ዒባዲላሂ ኢለላሂ አሕሰኑሁም ኹሉቀን ብለዋል። አላህ ዘንድ ከሁላችሁም የበለጠ ተወዳጁ ይበልጥ ተወዳጁ ይበልጥ ስነ ምግባሩ ያማረው ነው ብለዋል። ኧረ መጣብን የሚባል ሰው አይደለም። ኧረ እንደው የእሱን ነገር አይጣል፣ ከእሱ ጋር እንደው አለመገናኘት ነው፣ አለመነጋገር ነው። የእሷን ነገር አያሳየኝ፣ እሷ ጋር ጉርብትና እንዲህ ከሆነ አደገኛ ነው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን አሉ። ወላሂ አላመነም አሉ ነብዩ ሰለላሁ ዐለይሂ ወሰለም ደጋግመው። ቃሉ መን ያ ረሱለላህ፣ ሰሓቦቹ ማን ነው ይህ ሰውዬ ምን አይነት ሰው ነው አላመነም ብለው ደጋግመው የሚናገሩት አሉ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? መን ላ የእመኑ ጃረሁ በዋኢቀህ አሉ። ጎረቤቱ ሸሩን ሰላም የማይሆንለት ሰው ምን ያመጣብኝ ብሎ የሚፈራው ሰው ማለት ነው። መን ላ የእመኑ ጃረሁ በዋኢቀህ ማለት ምን መከራ ያመጣብኝ ይሆን? አሁን ድንበሬን ይገፋብኝ ይሆን? አሁን ቆሻሻ ይጥልብኝ ይሆን? አሁን እንዲህ ያደርግ፣ አሁን ክስ ያመጣብኝ ይሆን? ወይ አሁን ጭቅጭቅ እንዲህ ብሎ የሚፈራ ሰው አለ አይደል? ይሄ አላመነም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሰዎች ራሓ የሚያደርጉለት በቃ እሱ አለልን የሚባል ሰው እንጂ ሙእሚን የሚፈራ ሰው አይደለም። ሙእሚን እኔ ማንም ድንበሬን እኮ ማንንም አላቀርብም ይላል። አንዳንድ ሰው እንደ እንትን እኮ ይወስደዋል ማለት በውስጥ ያደርጋል፣ እንደ ኩራትም ይወስደዋል። እኛ ያው እኛ ጋር የተነካካ አለቀለት ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ያስተማሩት ዕዳ ያለበት ሰው እንኳን ገንዘብ ያበደረው ሰው ሙሲ እንትን የሚያግራራው ማለት ነው። መንገድ የሚቀይስ ያን ሰውዬ እንዳያየው የሚደበቅ ሙእሚን ባህሪው ይህንን ነው ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩት። ገባህ? አንተ አበድረኸዋል እኮ የተበደረው አይደለም የሚሸማቀቀው፣ አበዳሪው ይሸማቀቃል። ሙእሚን ሀከዛ ሱብሃንአላህ፣ አበድሮ ይሸማቀቃል። ሰውየው አይቶት እንዳይደነግጥ ብሎ ማለት ነው። ሊተኛ ሲል ሙእሚን ምንድን ነው የሚለው? ያ ረቢ ወደ አኼራ ከሄድኩ እኔ ላይ ደይን ያለባቸውን ሰዎች አውፍ ብያቸዋለሁ፣ እንዳትይዛቸው። በህይወት ካለው ካላቸው ይሰጡኛል። እሱ ድንገት ቢሞት እንኳ በደይን ሰዎች እንዳይያዙበት ነው ሙእሚን። ሀከዛ ቀልቡ። ነቢዩ ሰለላሁ ዐለይሂ ወሰለም አንዴ ሰሓቦቹ ጋር ቁጭ ብለው በተቀመጡበት አንድ ሰሓባ ከማለፉ በፊት ምን አሉ? የጀነት ሰው ማየት የፈለገ ይህንን ሰው ይመልከታል። ሲያልፍ አንድ ተራ ሰው፣ ማንም ሰው ከትልልቅ ሰሓቦች ውስጥ የማይቆጠር አንድ ሰው አለ። በሁለተኛ ቀንም ይህንኑ ተናገሩ። ያው ራሱ ሰውየው አለ። ከመምጣቱ በፊት ነው ረሱል ሰለላሁ ዐለይሂ ወሰለም የሚናገሩት። ሶስተኛ ይህንን ሲያደርጉ አብዱላህ ብን ዑመር የዑመር ብን ኸጣብ ልጅ ረዲየላሁ ዐንሁማ በእንግድነት እዚህ ሰሓባ ቤት አረፉና እንደው ትንሽ አባቴ ጋር አንዳንድ ነገር ተፈጥሮ ነው ምናምን ብለው ምክንያት ፈጥረው እንግድነት አረፉ። ምንድነው ዓላማቸው? ይህ ሰውዬ በትክክል የሚሰራውን ነገር አይተው እሳቸውም ሰርተው ጀነትን ማግኘት። እንዲህ አይነት ቀሰማ ነው እንጂ የትምህርት ቀሰማ አይፈቀድም። ትምህርት ቤት የሚቀሰሙ አይቻልም። የኸይር ስራ ብቻ ነው የሚሻለው ኢንሻአላህ። ታዲያ ይህ ሰውዬ 3 ቀን አብረው ሲቀመጡ እንደውም የተሻለ ለይል ሰላት እሳቸው ይሰግዳሉ፣ እሱ ይመጣል፣ ሌሊት ሲገላበጥ ብቻ ሱብሃንአላህ አልሐምዱሊላህ ይላል። ተራ ምንም normal የሆነ ህይወት ነው የሚኖረው። 3 ቀን አዩትና እኔ ወላሂ ምንም ነገር አልተፈጠረም አባቴም ጋር፣ እንደው ግን ነብዩ ሰለላሁ ዐለይሂ ወሰለም እንዲህ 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 ብለው ሲመሰክሩልህ ሰምቼ ምን እንደምትሰራ ላይህ ነበር፣ እንደው ምንም የተለየ ነገር አላገኘሁም አሉት ሲሄዱ። አዎ ያው እንደምታየው ነው እንግዲህ ምንም የተለየ ነገር የለም፣ ባይሆን አንድ ነገር አለኝ አላቸው። ሁሌም ማታ ማታ ወደ ፍራሼ ሲሄድ ልተኛ ስል በአንድም ሙእሚን ላይ ልቤ ላይ ቂም የለም አለ። ጠሃራ ሁኜ ነው የምተኛው። አብዱላህ ብን ዑመር ምን አሉት ይባላል? እቺ እኛ ያላገኘናት አንተ ያለህባት እቺ ናት አሉት። እቺ ከባዷን ይዘህ ነው ለዚህ ነው አሉ። እቺ ስራ ነች ለጀነት ያበቃችን። طيب ቀልብን ጠሃራ ማድረግ ትልቅ ኒዕማ ነው ሐቂቃ። በዱንያውም ውስጥ እኮ አንድ ሰው እንደው ልቡ ጠሃራ የሆነ ሰው በሰላም እኮ ነው የሚኖረው አይደል? ልቡ ቂም ጎሜ ምናምን የሚይዝ ሰው ሰውየው በዛ እያለፈ እሱ እዚህ ርር ይላል። ያ ሰው እኮ አያየውም። ገብቶሃል አይደል? የለም ሰውየው የራሱን ሐጃ የራሱን ሐያት እየኖረ ነው። ሰውየው ግን እዚህ ይኮማተራል። طيب የወደደ ሰውስ አንድ ሰው የምትወዱት ሰው እዛ ሲያይ ሰውየው አላያችሁም ነው ስታዩት ፈገግ ትላላችሁ፣ ደስ ይላችኋል። Blood circulation ኑ ምኑ ይስተካከላል። በዛኛው case ደግሞ ልብ ምቱ ይጨምራል፣ ደም ብዛት ያመጣል፣ ጨጓራ ይልጣል፣ ማአት ነገር ነው ያለው አይደል? በዱንያ ላይ ራሱ ሙሲባ እኮ ሰው መጥላት፣ ጎሜ፣ ሐሰድ ምናምን በጣም ከባድ ናቸው። ولله در الحسد ما أعدله بدأ بصاحبه فقتله። ምቀኝነት ምንኛ ፍትሃዊ ነው አሉ። ምቀኝነት ራሱ እንዴት ፍትሃዊ ነው አሉ። ራሱን ተመቀኙን ነው የሚገለው አሉ። መጀመሪያ የተመቀኘ የአላህን ኒዕማ ማከፋፈል ይቻላል። ገሌ እንዲህ አገኘ እንደዚህ እርር እሱ ሰውየው ራሱ ማለት ነው። ያ ሰውዬማ አላህ የጻፈለትን ኒዕማ ማንም አይወስድበትም። ገብቷችኋል? እዚህ ቀልብን ጠሃራ ማድረግ ሰዎችን ይቅር በማለታችን ይላል አንድ ዓሊም፣ ሰዎችን ይቅር በማለታችን ትከሻችን ላይ ሸክምን ነው የምናራግፈው ይላል። ሸክምን ነው የምናራግፈው። طيب መርሐባ። አንድ ታሪክ ልንገራችሁ፣ አጭር ታሪክ ነው። ቡድሃዎች የሚባሉ አሉ አይደለም? እዚህ በ Far East ወደ ሩቅ ምስራቅ አካባቢ አንድ ቄስ ነበር፣ ሁለት ቄሶች ነበሩና አንዱ ትንሽ ረዘም ያለ ጊዜ በቅስና የቆየ ሰው ነው። ሌላኛው ደግሞ አዲስ ተማሪው ነው እና ባህታውያን ናቸው ሁለቱም። ወንዝ ዳር ይደርሳሉ እና ወንዝ ዳር ሲደርሱ አንዲት ሴት ልጅ ወንዝ መሻገር አልችል ብላ ቆማለች ወንዝ ዳር። አሁን ምን ያደርግ? ተሸክመው ማሻገር ነው ያለባቸው ወይስ ጥለዋት ነው መሄድ ያለባቸው? ተቸገሩ። አላ የኛው ሰውዬ ትልቁ ያኒ senior ኡ ማለት ነው። እሱ ተሸክሞ አሻገራትና አወረዳት። ያኛው ተማሪው በጣም ተናዷል። እንዴ ፈለገ ውሃ ምናምን ይውሰዳት እንጂ እንዴት ይሸከማታል ብሎ ውስጡ በጣም እንትን ብሏል። ብዙ ኪሎ ሜትር ከሄዱ በኋላ ግን እርሶ ልክ ነዎት አለ። ምን ነው ሲሉት እንዴት ይሸከማታል? ለካ ሲያብላላው ቆይቷል። ገብቶሃል አይደል? ያው ሁሉ ኪሎ ሜትር ልጄ አሉት፣ እኔ ቅድም ነው ያወረድኳት፣ አንተ እስካሁን ተሸክማታል አለ። እና የማይጠቅሙ ነገሮችን ቶሎ ማራገፍ ጥሩ ነው። ተሸክመናቸው ረጅም ጉዞ ስንሄድ ይህ ልጅ አሁን ስንት ብዙ ኪሎ ሜትር ተሰቃየ ማለት ነው አይደል? ውስጡ እያብሰለሰለ ምን እያለ የሆነ ምክንያት ሰጥቶ ቢያልፈው አለፈው በቃ። ውስጡ እያብሰለሰለ ግን ተቸግሯል። ሰውየውን ያወርጃታለሁ፣ ቅድም ነው ያወረድኳት፣ አንተ ግን እስካሁን ተሸክመሃታል አሉት። እና ሀያታችን ውስጥ ሰዎች ጋር ያለን ግንኙነት የሚያስቀይሙን የሚያስከፉን ዑዝር እንስጣቸው። ሰው እኮ ማለት በጣም እንደ ወላሂ ልናዝንለት የሚገባ ሰው ፍጡር እኮ ማለት ሰው ነው። ብዙ ሙሽኪላ ያለበት እኮ ነው። እኛ በግል ደረጃ እያንዳንዳችን ስንት ሙሽኪላ አለብን አለ። ያ ሰው የለበትም እንዴ ችግር? ስንት ነገር ተቋቁሞ ነው የሚኖረው። ስለዚህ ዑዝር እንስጠው፣ خلاص አውፍ እንበል። ተበሳጭቶ ከሆነ አንድ scholar ምን ይላል መሰላችሁ?
አንድ ሰው ተበሳጭቶ መጥቶ ሲናገረኝ ይላል፣ በቃ ይህ ሰውዬ በጣም ከባድ የሆነ ቅያሜ ውስጥ ነው ያለው ውስጡ፣ እስኪ ራሴን ልፍቀድበት ያራግፍብኝ ይላለሁ። ሌላ ያስቀየመው ጉዳይ ይኖራልና ያንን ነው እንትን የሚለው። ኢንሻአላህ አላህ Subhanahu Wa Ta'ala ረመዳንን አግኝተው ከሚጠቀሙ፣ ምን ያክል መልእክቴን በደንብ እንዳስተላለፍኩ አላቅም፣ ግን ኢንሻአላህ የያዛችሁትን በደንብ እንደምትይዙልኝ እኔም ደግሞ የተናገርኩትን ኢንሻአላህ ቅድሚያ የምሰማው እኔ ነኝ ብያለሁ አይደለም? ስለዚህ እኔም ተግባራዊ ለማድረግ ጥረት አደርጋለሁ። እናንተም አደራ፣ ይህ ወር ትልቅ እድል ነው። ትልቅ እንግዳ ፊት ለፊታችን ነው ያለው። ፍሬን የምንይዝበት ቀናት 15 ቀናት አሉን። ፍሬናችን ይዘን እንጨርስ። ተግባብተናል አይደል? ፍሬናችን ይዘን እንጨርስ። ረመዳንን ጥሩ ተረጋግተን ረመዳን ላይ እንሄዳለን ኢንሻአላህ ቢኢዝኒላህ። ዝግጁ ነን ኢንሻአላህ። እዚህ የመጨረሻ የምለው ነገር ምንድነው? ከዚህ ፕሮግራም በኋላ ሁላችሁ ከቻላችሁ 5 ደቂቃ ብቻችሁን ቁጭ ብላችሁ አንዲት ገጽ ወረቀት ይዛችሁ እቅድ እንድታወጡ አደራ እላለሁ ኢንሻአላህ። እቅድ ማለት ምንድነው? ረመዳንን ቢኢዝኒላህ አንደኛ ለምሳሌ ማለት ነው፣ አንደኛ ጀማዓት ሰላት ሙሉውን እሰግዳለሁ ኢንሻአላህ። ሁለተኛ በቀን ቢያንስ 3 ጁዝ እቀራለሁ። ያ ማለት 3 ጊዜ አኸትማለሁ ማለት ነው minimum። ሶስተኛ ዝምድናዬን እቀጥላለሁ፣ የምጠይቃቸው ዘመዶች ይኖሩኛል። ሰደቃ እንዲህ እንዲህ አወጣለሁ። እንዲህ ብላችሁ ረመዳን ላይ ልትሰሩ የምታስቧትን ነገር ጻፏት ኢንሻአላህ። ዝግጁ ነን ኢንሻአላህ? ቃል ገብታችኋል እንዳታጡ። እንጽፍና መጨረሻ ረመዳን ላይ እናየዋለን። ረመዳንም ሲመጣ እናየዋለን። ከረመዳን በኋላ ደግሞ ምን ያክሉን አሳክቻለሁ ብለን ራሳችንን እንገመግምበታለን ኢንሻአላህ። ዝግጁ ነን ቢኢዝኒላህ። አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያድርገን። أقول قولي هذا وأستغفر الله لي ولكم وجعلني وإياكم من الذين يستمعون القول فيتبعون أحسنه. السلام عليكم ورحمة الله وبركاته.